ኢንቨስተሮች በጣም የሚቸገሩት በቢሮክራሲ ነው። አገር ጥለው የሚሄዱት በቢሮክራሲ ነው። ወራቤ ደግሞ diversify የሆነ ማህበረሰብ ያለባት ናት። እሱን ቃል ግቡልንና እንሰነባበታለን ኢንሻአላህ።
የጥሩ ነገር ነው ያነሳኸውና በጣም ነው የማመሰግነው። ያው እኛ ያው ሁሉም ነገር አሚር አለው፣ አሚር አለው፣ ለዚህ ሀገርም አሚር አለው። እንግዲህ ያው የሚያስተዳድርበት መመሪያ ደንብ አለው ማለት ነው።
ልክ ነው።
እና ከቢሮክራሲ አንጻር በሀገር ደረጃ የሚወጡ ህጎች አሉ፣ አዋጆች አሉ። ለምሳሌ እኛ ጋር መጥተህ ያለውን ቢሮክራሲና አማራ ክልል ላይ ያለውን ሄደህ ቢሮክራሲ ብታየው አንድ አይደለም። ምክንያቱም አንዳንድ ነገሮች አዋጁ አንድ ይሆንና ክልሎች ላይ መመሪያና ደንብ ሲዘጋጅ ልዩነቶች የሚኖሩበት ሁኔታ አለ። አሁን እኛ አንድ ባህላዊ ቱሪዝም ሊያለማ የሚመጣን ባለሀብት አሁን እኛ ቅድም እንዳነሳሁትም በተለይ ሆቴል ዘርፉ ላይ ለበርካቶች መሬት የማስተላለፍ ስራዎችን ሰርተናል። እንግዲህ ያው አሰራሩን ጠብቀን አስተላልፈናል ማለት ነው። እያለሙ ያሉት ደግሞ በዛ ልክ አይደለም ነው። ግን በዛ ልክ ደግሞ
መርሃባ መርሃባ። አሁንስ ይሰማል? አሁን ይሰማችኋል? የኔ ድምፅ ያጀማ ያንተ አይደለም እዚህ ነው። ይሰማል? ያጀማ ይሰማል?
የተሰማ ከሆነ አንድ ቁጥር ጻፉልን።
ቃል ግባልን ካልክ በኋላ አልሰማነውም አሉ።
ቃል አካባቢ ነው የተቆራረጠው። ይሄ ይጠራል። ያሲን ይሄ ይጠራል።
እሺ አሁንስ ይሰማል? ያጀማ ከተሰማችሁ አንዳንድ አንዳንድ። ከንቲባችን ትልቅ እምነት አለን፣ በርታ። ማሻአላህ።
ቃሉን ይግባና ኢንሻአላህ እናስገባችኋል። ምንድን ነው ይሄን ቃል?
እሺ አንተስ ጋር ይሰማል ድምጽ? Okay በሀቢብ ሀቢብ guest አለህ እኮ አንተ በአንተ ነኝ። ይሰማል ሸህ? ይሰማል ያላ ሸህ?
ያ ጀማዓ
Tap tap አድርጉ፣ copy link share ስታረጉ ምናልባት ከዛ ጋር በተያያዘ የሆነ ነገር ካለ እናንተ እንደምትሉት copy link በማድረግ በጣም በርካታ ሰው ነው። የኔ ድምፅ እዚህ ጋር mic ላይ ሲገባ ይታየኛል። ሀቢብ አይመጣም አንተ ጋር? አይዋ ኔትወርክ ይዞት ነው። ያ
ኔትወርክ እየያዘ ነው። ሀቢብ በመሀል ጊዜ እንሰጥሃለን፣ ትገባለህ። Ready አድርገው። እኔ ግን ቃሉን ለመስማት ጓጉቻለሁ። እንደው ስታንዛዙ ስታንዛዙ እዚያ ደረሳችሁት።
እሺ አሁን ይሰማል? ያጀማ
እሺ የትኛውም ዓለም ማሚ ሀሳቡን እንቋጨውና ቃሉን አታንዛዛብኝ ግድል።
አለ ድምፅ እንግባ። እሺ
እኔ ተወልጄ ያደግኩት ደሴ ነው፣ ሁላችሁም ታውቃላችሁ። ያለሁት ደግሞ ወራቤ ነው። እንደ ቤቴ ተመችቶኝ ፈታ አርሂቡ የምትለዋን ቃል ስሰማ ነው እንደውም ተመቻቸው።
እሺ
ሲል እዚህ የመጣው ለአርዱ ሲልክ አሻራ አኑሩ ለማለት ነበረ። አሁን ግን ወራቤን ካየ በኋላ ውበቷን ለወራቤ አሻራ አኑሩ ኑና አስፋፉ በማለት ብዙ ሆነዋል።
ስራ አስኪያጃችን በመሀል የምትገባው ነገር አለ ኢንሻአላህ እሱንም ይሄ ሁሉ ግን ቃል እንዳይገባ ይመስላል። ከየትኛውም ዓለም ያላችሁ ደሴም ያላችሁ ወሎ ያላችሁ እህት ወንድሞቼ፣ በመላው ዓለም ያላችሁ እህት ወንድሞቻችን የምታወሩት ወራቤ ላይ መታችሁ invest ማድረግ ስትፈልጉ ቀጥታ የምታገኙትን ሰው ነው።
እውነት ነው።
Front የምታገኙት ሰው ነው። የእሱ ቃል ተራ ቃል ሊሆን አይችልም። ከዛ አንጻር without any bureaucracy ጉዳዮቻችሁ መስመር ይይዛሉ ከመቼውም ጊዜ በበለጠ እያለ ነው። ቃሉን አስገባለን።
እንግዲህ ቃል ለምድር ለሰማይ ይባላል ድሮ። ኢንሻአላህ ወራቤ ይሄ ቃል ምናልባት እኔና እሱ ቅድም አንድ ወንዝ ዳር ቁጭ አልንና ሱብሃንአላህ
ለአላህ የነገርነውን ሙሉ አትናገር።
አይ አልናገርም፣ ግን ከስንት ዓመት በኋላ ብንመጣ እዚህ አካባቢ ላይ ትልልቅ ሪዞርቶች እናያለን፣ wish እናደርጋለን እንደ ሰው።
ልክ ቅድም አንተ እንዳልከው የአንተ እናት ሁለት ጊደሯን ሽጣ ለዚህ ነገ አየዋለሁ ብላ ላለችው ሆስፒታል ዛሬ ለምታከምበት፣ አንተና ልጆች ለምታከሙበት ሆስፒታል ትላንትና የተጣለ አሻራ ውጤት ነው። So ያልዘራነውን አናጭድም። ይሄ ማህበረሰብ ሊያጭድ የሚችለው የዘራውን ነው። አዲስ አበባ ላይ ቁጭ ብለህ ይሄ ፖለቲካ መንዛት ምናምን ምናምን ሳይሆን put አድርግ፣ አስተዋጽኦ አበርክት፣ ያኔ መጠየቅ ትችላለህ። አስተዋጽኦ ባላበረከታችሁበት ነገር ጣት መቀሰር ልክ አይደለም።
ምን አረጉል ምን አረግ ወራቤ እንደ ሀገር ምን አረገችልኝ ሳይሆን ማለት ያለብን አረግንላት ነው።
ምን አረኩላት
ወራቤ አሁን በዚህ ሰዓት የምትፈልገው ምን አረግንላት የሚላትን ነው እንጂ ምን አረገችልንን የምታስቡ ከሆነ ትልቅ የአእምሮ ህመም አለባችሁ። ሆስፒታሉ ኢንሻአላህ ready ነው፣ ያክማል።
ያክማል።
በከፍተኛ ሁኔታ ነው። አንዴ ምናልባት ጊዜያችን እንዳላንዛዛና እንዳላንዛዛና
ይሄ ቡና ግን ይጠርጠር
ምንድን ነው በስልጠኛ ቃዋ?
ቃዋ።
ቃዋ ነው የሚባለው።
በስልጠኛ ሞቅ አድርጋ እንድትሰጠኝ ቡናን አስጨምርልኝ።
አንድ የገጠመኝ እንትን አለ ሆስፒታል እና ከዚህ ከኦሮሚያ ክልል ነው የመጣችው። ማለት የጥቁር አንበሳ ታከመችና ወረፋ ሲሆን ወረፋ ብዙ ያዥ ስትባል ወረፋ መቆየት አልፈለገችም። ከሀገር የምትወጣበት ጉዳይ ስለነበራት ቶሎ ታክማ መሄድ ትፈልጋለች። እሷ ነገረችኝን ነው መታለች። እና እኔ አጋጣሚ ሆነ ታሞ ሰው አይቼ ስወጣ አገኘችና አናገረችኝ። የሆስፒታሉ ስራ አስኪያጅ ነህ አለችኝ። አይ አይደለሁም አልኳት። ታማሚ ለማየት ነው የመጣሁት አልኳት። እኔ ይህን ሆስፒታል ስገባ እኮ ሆስፒታል አልመሰለኝም፣ ሆቴል ነበር የመሰለኝ። እንደዚህ አይነት ሆስፒታል እኔ አይቼ አላውቅም። እና በጣም ደንቆኝ ነው አለችኝ። አጋጣሚ ሆኜ እኔ እዚህ ከተማ ከንቲባ ነኝ አልኳት፣ ነገርኳት። ይሄ በዚህ መልኩ የተገነባ ነው፣ በማህበረሰብ የተገነባ ነው። ሁሉም ሰው ነው የሚንከባከበው። እዚህ ጋር የሆነ ነገር ቢያይ ዝም ብሎ የሚያልፍ አይደለም፣ ለምን ሚል ነው። እና ሆስፒታሉ በዛ ልክ በማህበረሰብ የተሰራ ስለሆነ በዛ ልክ የሚጠበቅ ነው እና እንደ መዝናኛም ሊሆን የሚችል ነው ማለት ነው። በጣም beauty ነው፣ neat ነው፣ ንጹህ ነው። እና ቅድም አንተ እየታከሙበት ነው ወይ ስትል እኮ
የእሱ ነቆራ ቆይ ቆይ በደንብ ተግባብተናል።
Special case እዚህ አካባቢ
ችግር ካለ፣ እዚህ አካባቢ ችግር ካለ
ምክንያቱም አገር ስትፈልግህ ሳትሰጣት ነገር መጠየቅ የጠላት ባህሪ ነው።
ቀድመህ ነው የምትገኘው።
By the way
Exactly.
እውነት ነው።
ጠላት ከዚህ የበለጠ ምን ሊያደርግብህ ይችላል? እናት በፈለገች ሰዓት፣ አባት በፈለገ ሰዓት ሳያገኘው ቀርቶ ለውርስ ሲመጣ አይደብርም?
ድርሻ አለኝ ብሎ ሲመጣ
ወላሂ በጣም።
ስለዚህ አሁን ወራቤ መርሐባ።
እና ላሳጥርላችሁና ከዚህ ከሀላል ሪዞርት ጋር ተያይዘው እኛ ቢሮክራሲ ረጅም ቢሮክራሲም አለ፣ አጭር ቢሮክራሲም አለ።
እሺ፣ አጭሩን ንገረን።
ያለምንም ቢሮክራሲ ግን በአንድ ሰው በብቻ የሚፈጸም ነገር ስለማይኖር አጭሯን ቢሮክራሲ ተከትለን የሚመጡ ለሚገነቡ ባለሀብቶች በጣም በራችን ክፍት ነው። በጣም በራችን ክፍት ነው። ስለዚህ በተለይ ለሚገነቡ፣ አጥረው ለሚሄዱ አይደለም፣ በዛ ልክ በእምነት ለሚመጡ እኛም በዛ ልክ ክፍት ሆነን ለመቀበል ዝግጁ ነን ለማለት ነው።
በጣም በጣም አደገኛ መልእክት ነው።
አዎ።
አደገኛ።
ምን ቆይ አድማጮችም ያግዙኝ ይመስለኛል። ከንቲባው የዋዛ አይደለም።
አደገኛ መልእክት።
የተግባር ሰው ባህሪ አላህ ይጨምርልህ።
አሜን።
የተግባር ሰው ባህሪ ግብዝ ሆኖ ብዙ ቃል አይገባም። አጭር አጭር ቢሮክራሲ የሚኖረው ይኖራል። እነሱ ጋር ተጀምሮ እነሱ ጋር የሚያልቅ፣ ልክ እንደ extension እንደተፈለገው ደግሞ light ከዛ በላይ የሚፈልግ power የሚፈልግ ነገር ነው ሲመጣም no አንልም። ረጅም ሊሆን ይችላል። ይሄ በጣም ከባድ ነው፣ ግን ወድጄዋለሁ። የተግባር ሰው ሀሳብ ግብዝ ሳይሆን ችግር የለውም ኑ እንደዚህ እንደዚህ፣ ይሄ ብዙ ሰው abuse ያደርጋል። ከዛ አንጻር አልሐምዱሊላህ እኔ የምፈልገውን መልስና ቃል ነው ያገኘሁት። ቃሉን ደግሞ ያው እንደ ጋዜጠኛም ስለሚሞክረኝ እሱ ተንፍሶብኝ ነው። ጠበቅ ለማድረግ አጫጭሮቹና ረጃጅሞቹን በደንብ ቢለይልን፣ because እኔ አሁን ሲሄድ ሰው ሊጠይቀኝ ነው።
Okay፣ የረጅም ቢሮክራሲ የምንለው አንድ ፕሮጀክት ይመጣል፣ በእኔ ካቢኔ አያዋለው፣ ለዞን ካቢኔ ይላካል፣ እስከ ክልል ይላካል። በምደባ የሚሰጥ ይባላል እሱ። እኔ ጋር የተወሰነ ሊቆይ ይችላል። ዞን ላይ ሲላክ ዞንም የተወሰነ ሊቆይ ይችላል። ያው የአንዳንድ ሰው ብቻ እየታየ ስለማይሄድ ሰብሰብ ሰብሰብ አድርገህ ነው የምታየው። ለምሳሌ አራት አምስቱን 10ም ሊሆን ይችላል። በርከት አድርገህ ታያለህ እና እስከ ክልል የሚሄድበት ሁኔታ ይኖራል ማለት ነው። አጭር የምንለው በልዩ ጨረታ የሚስተናገድ ነው። አንተም እኔም እሱም ፕሮጀክት ይዘን ብንመጣ እኛን ብቻ ማወዳደር ማለት ነው። ሌላው ሳይወዳደርበት እኛን ብቻ አወዳድሮ መስጠት። ይህንን ከዞን አያልፍም። እኔ አጽድቄ ዞን ልካለሁ፣ ዞን ደግሞ አጽድቆ ይመልስልኛል፣ እሰጣለሁ ማለት ነው። አጭሩ የምንለው እሱ ነው ማለት ነው።
አጭሩ በሙያ ዘርፍ ሆቴል ነው
በቃ
እንድነካው ብዬ ነው። ሆቴል ኢንቨስትመንት ነው። እነዚህ አጫጭሮቹ ናቸው። በዚህ ብትመጡ functionally ከኔና ከዞን አስተዳደሩ አያልፍም። ኑ
ይሄን ነው አጭሩ፣ ይሄ ነው።
ማሻአላህ። ረጅሙስ?
ረጅሙ አንድ step ይሄዳል፣ ወደ ክልል ይሄዳል።
ክልል ይሄዳል። ምናልባት ወደ ፌዴራልም ሊሄድ ይችላል።
አይሄድም።
ክልል ላይ ያልቃል።
ከክልል ወደኛ ይመለሳል። ወደኛ ይመለሳል።
ክልል ስለሚያጸድቀው ማለት ነው።
አይ አልሐምዱሊላህ አጭሩም ረጅሙም ተመችቶናል። ኑ አገራችሁን ገንቡ፣ ኑ አገራችሁን አልሙ። ቤታችሁ ውስጥ ያለውን ውድ መጀመሪያ ትልቅ ህዝብ ነው፣ ቀጣይ ነው መሬት። መጀመሪያ ያን የወልዶ ያሳደጋችሁን ይህን ማንነት የሰጣችሁን ህብረተሰብ አብራችሁት ቁሙ። በልማቱም ደግሞ የያዛችሁትን ይዛችሁ ቅሪታችሁን ወላሂ ሞት አይቀርም። አንድ ቀን ሁላችንም እንተኛለን፣ አንነሳም። እዚህ ቦታ ላይ ያስቀመጣችሁት ለልጅ ሲወርስ እኛ አያት ስንሆን ትናንት የስልጤ አባቶች ያስቀመጧትን ማንነት ነው እነ ያሲን እየኖሯት ያሉት። እነ ያሲን ዛሬ ያስቀመጡት ደግሞ ነገ ልጆቻቸው ይሰበስባሉ። ስለዚህ በዚህ አስተሳሰብ ኢንሻአላህ ሁላችሁም ወደ ሀገራችሁ የምትታሙበት አይደለም። ይሄ ሁላችሁም የምትታወቅበት ማንነት ነው። ስልጤ ህብረት አለው፣ ሰርቶ አሳይቷል። በ20 ዓመት ውስጥ እንዲህ አይነት ከተማ ሰርቶ ያሳየ ነው፣ ማውራት አይደለም። እና ይህን ያሳየ ሌሎቹንም ይከብዳችኋል ብዬ አላስብም። አፉ በሉን እንደው በተሳሳተ ስለጠረጠርናችሁ እንጂ እናንተ ታደርጋላችሁ።
አላልም።
ታደርጋሉ ኢንሻአላህ።
የመጨረሻው መልእክታችን የወራቤ ከተማ አስተዳደር የወራቤ ከንቲባ ጥሪ ለሚገነቡ አጥረው ለሚሄዱ ሳይሆን ለሚገነቡ ማንኛውም ኢንቨስተሮች በራችን ክፍት ነው፣ أهلا وسهلا የምጠብኝ እያላችሁ ነው የሚቀበላችሁ። እኛ ደግሞ ለዚህ ደግመን ደጋግመን ቃል ያስገባ ነው። በእያንዳንዱ ነገር ላይ ሁሉም የማህበረሰብ ክፍል ይሄንን ልማት የማልማት፣ ይሄን አካባቢ የመደገፍ፣ ይሄን ማህበረሰብ ከፍ ብሎ እንዲታይ የማድረግ ግዴታ አለበት። ወራቤ ከተማ ብዙዎች እንደሚሉት ቁጭት የፈጠራት ከተማ ብለው ይሏታል። ለበርካታ ዓመታት ማህበረሰቡ ሲቆጭበት የነበረ ጉዳይ ከዛም ከዚህም ከዛም ከዚህም እየተባለ ከአራቱም አቅጣጫ የስልጤ ማህበረሰብ በየትኛውም የኢትዮጵያና የዓለም ክፍል ተሰማርቶ በስራ ወዳድነቱ በታታሪነቱ የሚታወቅ ማህበረሰብ ክፍል ነው። ሰው ይሄንን በተግባር ለማረጋገጥ የወራቤ ከተማ የጀመረውን የውስጥ ለውስጥ አስፋልት በማስፈጸም ሂደት ውስጥ እነዚህን የመሳሰሉ ትንታግ እረፍት የለሽ ወጣቶችን በማገዝ አለኝታነታችሁን አጋርነታችሁን እንድታሳዩቸው እጅግ አድርገን እንድታስመሰክሩ እንፈልጋለን።
የመሳቅ መቼም ሌሊት ነው፣ ኸሚስ ነው፣ ዱዓውንም ወስደናል። ትንሽ ወደ መሳቁ እንመጣለን። ለምን መሰላችሁ? አንድ ደሴ ተሞክሮ አለ። ደሴ የወጣሁት 92 አካባቢ ነው። ተመልሼ ሲሄድ ከ11 ከ10 ዓመት በኋላ ቤቴ ጠፋብኝ። በዚህ ደረጃ ከተማዋ ተቀይራ ነበር። የቤቴ ቅያስ ጠፋብኝ። ገብቶሃል እምልህ ተመሳሳይ character አላቸው ይመስለኛል። የደሴ ሰው አገሩን ይወዳልና አገሩን ለማልማት ከመንግስት እገዛም ባይመጣ maximum ኡን ይሄዳል። ከወራቤ ጋር የሚያመሳስል ማንነት ስላየው ነው። እኔ ቤቴ እንድጠፋብኝ አድርገው የሌላውንም አይነት ስልጣኔ ኢንሻአላህ ወደፊት ይመጣል። ቢያንስ ግን በፎቅ ተከቦ የምወርድበት መንገድ ጠፍቶብኝ ጠይቄያለሁ። እኔ መናኸሪያ ሰፈር ልጅ ነኝ። እኔ ሳቀው ሌሎች ነገሮች ነበሩ። ከመገንባቱ በፊት ነው የወጣሁት። ተቀየረብኝና ሁለት ስሜት ነው የተሰማኝ። አንደኛው ያደግክበት አእምሮ ላይ ስለመጣው ስታጣው የሚፈጥርበት ስሜት አለ። ቢሆንም ግን ድህነትን የሚወድ ግን የለም። በቃ ሂደት ነው፣ ሂደት ነው። እንደዚህ አይነት ስሜት ሁሉም የስልጤ ማህበረሰብ ወይም የወራቤ ነዋሪዎች ላይ ሊኖር ይችላል ብዬ አስባለሁ። So በዛ ደረጃ እና አካባቢ መቀየር ሲቻል ምንድነው ታዲያ እኔ እዚህ ቦታ መምጣት ብዬ ለማሰብ ስሞክር ሊያረጋጉኝ የቻሉ ያስረዱኝ አባቶች ነበሩ። እንዲህ አይነት ገጠመኝ ወራቤ ላይ አልመጣም። Because ከጭቃ ውልቅ ፎቁ ጥልቅ ከሆነ እስኪ ከ20 ዓመቱ በፊት የሚያውቋት ከኢትዮጵያ የወጡ ሰዎች ሲመጡ ምን አሉ? እስኪ
እቺ ተመችታኛለች። ከጭቃ ውልቅ ፎቅ ጥልቅ።
ጋዳፊ ነዳጅ ካወጡ በኋላ ፎቅ ሰራ፣ ፎቅ በኋላቸው ከነገመላቸው መጡ።
ግመል የሚታሰርበት።
ማሻአላህ። ለዚህ ምሳሌ ወራቤ ቅርብ ነች።
ወራቤ በጣም
20 ዓመት በስደት የኖረበት፣ እኔ አዲስ አበባ ከመጣሁ almost 25 ዓመት አልፎኛል ከደሴ ከወጣሁ። ደሴን በጣም ስለምወድ ደጋግሜ ያነሳለሁ። ያ ሁሉም የተወለደበትን ማንነቱን ይወዳል።
ይወዳል፣
እርሱ ዐለይሂ ሰላም ስለ መካ ሲያወሩ እኮ ስደት የጀሃነም ቁራጭ ነች ይላል። በቃ ያደግክበትን ቦታ ትወዳለህ። ይሄ ተፈጥሮ ነው፣ ፈልገህ አልመጣህም። እዚህ ወራቤ የተወለዱ የስልጤ ማህበረሰብ ነው ሀገራቸውን ይወዳሉ። That's it። ግን በሆነ በታታሪነት ያው ተበታትነዋል። በየሀገሩ ቢስ ቤት ስልጤ እንዳለ በጣም እዚህ ከመጣሁ በኋላ ነው የሰማሁት። ቢስ ቤት ብዙ ሰው አያውቀውም። ቢስ ቤት ያው በኋላ ጅንአድ ሆኗል። እና ለምንድን ነው በየሀገሩ ያለ ቢስ ቤት ወይም ጅንአድ ስልጤ ብቻ የሚሰራው? እነ ከድር
ሀጅ ራመቶ ነበር የሚያስተዳድረው።
እሱን ስሰማ ነው በደንብ የገባኝ። So እነዛ የወጡ ሰዎች በጭቃው ዘመን ጥለዋት ሄደው በዚህኛው ሲመጡ እንደው ምን አሉ?
አሁን በፎቅ ዘመን
Because ያኔ አንተ I think high school ተማሪ ልትሆን ትችላለህ ወይ elementary አካባቢ 19 ዓመት ወደኋላ ማለት ነው። እኔም በተመሳሳይ እንደዛ ነው።
Elementary።
Elementary አይደል? ሱብሃንአላህ። እስኪ እነዚህ እንደው ከፎቅ ልቅን እስኪ።
እኔ አሁን አንዳንድ ነገሮች እንደዚህ በመስማት ብዙዎችን ነው የምንወስደው። 93 ዓመተ ምህረት ማለት ሶስተኛ ክፍል ተማሪ ነኝ እኔ እና የነበርኩበት ትምህርት ቤት በሰዓቱ እስከ ስምንተኛ ነው የነበረው።
ወንበር ይዘህ ነው የተማርከው ወይስ ወንበር ይዘህ ሳትሄድ?
ነበር እንደዛ?
ወንበር ይዘህ ነው የምትሄደው?
ወላሂ
መቀመጫ
መቀመጫ ያንስና ይዞ መሄዱ አለ።
አሁን አዎ።
ጉድ።
ታስቀምጠዋለህ እዛ።
አድማጭ ተመልካች።
ታዲያስ ከቤት አንቀህ ነው የምትሄደው።
ወንበር ይዞ ወንበር ይዞ የሚሄድ ተማሪ ማለት ነው።
አንቀህ ይዘህ ሄደህ አዎ፣ ወንበርህን ይዘህ ነው የምትሄደው።
እሺ።
አስብ ነበረ ሶስተኛ ክፍል ሆኜ፣ ሁለተኛ ክፍል ሆኜ ከዛ አዲስ አበባ ነው የሚሄደው፣ የት ሄጄ ነው የምማረው የሚል እንትን ነበረኝ፣ ፍርሃት ማለት ነው። ግን አጋጣሚ ሆኖ ልክ እኔ ሰባተኛ ክፍል ደርሼ ወደ ስምንት ስሸጋገር እንትን ተሰጠ፣ high school ተሰጠ። አጋጣሚ ስምንተኛ ክፍል አሁን ባለው አንደኛ ደረጃ ትምህርት ቤት አለ እዚህ ወራቤ ላይ፣ በእኔ ነው የጀመረው ስምንተኛ ክፍል ማስፈተን ማለት ነው።
ሱብሃንአላህ። ሚኒስትሪ ማለት
አዎ፣ ያኛውን ለእንትን ለቀቀ ማለት ነው፣ ለ high school።
ለቀቀ።
High school ሆነ ማለት ነው። እና ስትማርም በነፃነት የት ነው የሚሄደው የሚል እንግዲህ ቤተሰቦች አቅም ካላቸው ትማራለህ ማለት ነው። በሌላ ቋንቋ ዘመድ ካላቸው ሄደህ ትማራለህ ማለት ነው። ያ option የሌላቸው ሰዎች ግን አይማሩም ማለት ነው። በቃ ባጭሩ በቃ እስከ ስምንት ትማራለህ ትቀራለህ ማለት ነው። ዳሎቻ ልኮ ማስተማር፣ ቡታጀራ ልኮ ማስተማር የሚያቅታቸው፣ አዲስ አበባ ናዝሬት ዘመድ የሌላቸው ህፃናት አይማሩም ማለት ነው፣ በሌላ ቋንቋ ማለት ነው። ስለዚህ አሁን ቅድም ባልከው ጥሏት የወጡ አሁን ምን አሉ? ከጭቃ ወደ ምንድን ነው ያልከው?
ከጭቃ ውልቅ።
ከጭቃ ውልቅ ወደ ፎቅ ጥልቅ።
ሀጂ ያግዙ።
እነሱ ይገልጹት ይሻላል ማለት እና ብዙ ሰዎች ያው ይደነቃሉ፣ በጣም ዱዓ ያደርጋሉ።
እሺ አሉ?
እንዴ እንደዚህ አላሰብኩም ነበር፣ በጣም ተቀይራለች። ያው እዚሁ ላለው ሰው ብዙ ላይታየው ይችላል። እና አሁን ባለፈው አንድ ኢንቨስትመንት እኔ ጋር መጣ። ማስጠንቀቂያ ሰጥተናል ለኢንቨስትመንት መሬቶች። ማስጠንቀቂያ ሲሰጥ ደርሶታል። ልገንባ ብሎ መጣ። ልገንባ ብሎ ሲመጣ ቦታውን አጣው።
አድማጮች አጣው ማለት
ጥያቄው ተመልሷል። ጥያቄው ተመልሷል።
እንግዲህ ይሄ ሰው መሬት ተቀብሎ ካርታ ተሰጥቶታል፣ ቦታ አሳይተውታል፣ በሰዓቱ ሄዷል ማለት ነው። ሊገነባ ምንም ነገር የለም፣ የተገነባ የሚያይ የለም፣ አዲስ ነው ሲሰጥ በሰዓቱ። እና ሲያይ ውሃም የለም ለቦታው፣ ማብራት የለው፣ መንገድ የለው። ስለዚህ በቃ መንገድ ሲገባለት እሰራለሁ ብሎ ጥሎ ይሄዳል ማለት ነው። ከዛኛ ያላለሙ ሰዎች ማስጠንቀቂያ እንሰጣለን፣ በደብዳቤ እንሰጣለን፣ በሚዲያም እንገልጻለን። ከዛ የእሱ ስም list ኡ ወጥቷል በተለጠፈው ላይ ማለት ነው። ከዛ መጣ። እኛ መጀመሪያ መንጠቆ ላይ አልፈጠንም፣ መንገዱም ብዙ ስለሌለ፣ ማብራትም ብዙ ስለሌለ፣ infrastructure ብዙ ስላልተሟላ አልፈጠንም። መጥቶ ሊያለማ መጣ። ከዛ ቦታውን አጣው፣ የቱ ጋር እንደተሰጠው ማለት ነው። ምክንያቱም ሲመጣ ብዙ ፋብሪካዎች ተገንብተዋል፣ መንገድ ወጥተዋል፣ ውሃ ተዘርግተዋል። የቱ ጋር እንትን እንዳለው ጠፋው። እንግዲህ ይሄ በ2 ዓመት ወይ በ3 ዓመት ለውጥ ነው፣ ያን ያህል አይደለም። እና እዚህ አዲስ አበባ ያለ ሰው ነው እንግዲህ 20 ዓመት አይደለም 10 ዓመት ራቅ ብለው የመጡ ሰዎች በጣም ይደመማሉ። ሲያለቅስ የገጠመኝ ሰው አለ። እውነት ለመናገር የሆነ ለቅሶ ቤት ነው፣ እዚህ ሆስፒታል ጎን ለቅሶ ቤት ሄጃለሁ። ረመዳን ላይ ነበር። ለቅሶ ቤቱ ከሳውዲ ነው የመጣው ሰውየው። ሶስተኛ ቀን አራተኛ ቀን ነው ለቅሶ። ከዛ እኔ ላልፈው ነበር ይሄን ከተማ ወራቤ አልመሰለኝም አለ። ገብቼ አላልቃለኝ አለ ከተማው። እንግዲህ ከዚህ እንደገባ እስከ ሆስፒታል እስኪደርስ ድረስ ረዝሞበታል። በፊት የሚያውቀው አጭር ነው። ዝም ብሎ ሲጓዝ ይሄ ወራቤ አይደለም አልኩኝ አለ። እና እኔ እዛ ሳውዲ ምንድን ነው የማደርገው ብሎ አለቀሰ። በቃ እመጣለሁ አለ። እና በዚህ ልክ ሰዎች አንዳንድ ይገጥመሃል እነዚህ የሚያወሩ። እንግዲህ ያው አብዛኛው ሰው ግን ራቅ ብሎ ያለው ሰው መጥቶ ሲያይ ነው የሚታየው።
በዚህ አጋጣሚ ግን የወራቤን master plan የሰሩ ሰዎች እጃችሁ ይባረክ።
አሜን።
በዚህ አጋጣሚ የእውነት ለመናገር አሁን ዝም ብዬ imagine አደርጋለሁ።
አሜን።
ቅድም እንደነገርኩ ልክ አሁን እንዳለህ ማለት ነው። ከሆነች ቦታ ተነስተህ አልቾ መውጫ ጋር ያልቃል ከተማ። አልቾ መውጫ የሚባላል እዛ ጋር ስትሄድ የቴሌ tower አለ። ምናልባት ከዛ ከፍ ስትል አንድ ሆቴል አለ። በቃ ወይ ድልድይ ጋር ምናምን ያልቃል። ሆስፒታሉ የተሰራበት ቦታ strategic ነው። አሁን ከተማ መሀል ደርሶበታል። በፊት ወጣ ብሏል ተብሎ የተሰራ ነው። Imagine አሁን ዩኒቨርሲቲ የተሰራበት ቦታ ደግሞ ተመልከተው። በጣም strategic ቦታ ነው። የከተማው መስፋፋት ወደ ላይ በጣም የሚገርም የከተማ መስፋፋት አለ። ኢንዱስትሪ መንደሩ የተሰጠው በፊት ዳር ነው ተብሎ ነው። አሁን almost ከተማ እየደረሰበት ነው። እነዚህ ስትመለከት ይህንን የወራቤ ከተማን master plan የሰሩ ጥበበኞች፣ ባለሙያዎች፣ ያማከሩ፣ ለከተማ ምስረታ ግብአት ያቀረቡ ሰዎች በሙሉ እንደው በአንተ ስም ቢመሰገኑ ደስ ይለኛል።
አዎ፣ የጥሩ ነገር አነሳ። እንግዲህ እኛ የምናመሰግናቸው በጣም ብዙዎች ናቸው። ምክንያቱም ይሄ ወራቤ ሲቆረቆር ምንም ነገር የለም ብለናል። እዚህ በሰሩት ሳይሆን ሌላ ቦታ በሰሩት ከተረፋቸው ሳይሆን ካላቸው ከሚበሉት ቀንሰው እንግዳ ሲቀበሉን የነበሩ፣ ለምሳሌ ናዝሬት መኝታ፣ እነ ሀጂ ከዲር፣ እነ ጀዋር ሻሞሮ አላህ ይርሐማቸው፣ እነ አወል፣ እነ ሪያድ ሀጂ አብዱልሀዲ፣ እነዚህ ሰዎች እንግዳን ተቀብለውልናል።
experience
በጣም ነው የምናመሰግነው እንደ ከተማ ማለት ነው። እና አሁን ትላልቅ ነገሮችን እንድናስብ እድል ሰጥተዋል ማለት ነው። እንግዲህ እነዚህ አካላት እነ ሀጂ ፈድሉ፣ አሁን ሀጂ ፈድሉ ቁጥር አንድ ገብቶ ሲያለው፣ እነ ሀጂ ሀሰን፣ እንግዲህ ቅርታ ምናልባት መዘነጋቸው ሊኖሩ ይችላሉ። መጀመሪያ ገብተው ሲያለሙ የነበሩ ሰዎች ስልጤ ልትረሳቸው አይገባም ባይ ነኝ።
ትክክል።
አይገባም ባይ ነኝ። ሀጂ ፈድሉ even ሌላ ቦታ ሞተው እዚህ ካልተቀበርኩ ብለው እውነት ለመናገር እንደው ልትገልጸውም ይቸግርሃልና ፍቅራቸው ለማህበረሰቡ ያላቸው ፍቅር ትልቅ ነው።
ፍቅራቸው በጣም
እንግዲህ ያልገለጽኳቸው ሊኖሩ ይችላሉ። በጣም ከተማዋን ዞኑን በዚህ መልኩ ለማሳደግ ጥረት ሲያደርጉ የነበሩ፣ ከዳር ዳር ሆነው ትግሉን ሲታገሉ የነበሩ ነገራድ አሉ። እንደ አሁን እዚህ ያሉ ሰዎችም ጭምር ስላሉ ማለት ነው።
እና በኋላ እነሱ ብዙ ያነሱታል ብዬ እጠብቃለሁ። እነዚህም በጣም ነው የምናመሰግነው። እንግዲህ አሁን እኛ በምንሰራቸው የልማት ስራዎች ሁሉ ከጎን ሆነው የሚያግዙን፣ ይሄን ከተማ ደግሞ በዚህ ደረጃ እንዲያድግ ፕላን በተሻለ ደረጃ ፕላን ሲያዘጋጁ የነበሩ አመራሮችን በጣም ነው የምናመሰግናቸው፣ በጣም ነው የምናከብራቸው። እንደ ማህበረሰብም እንደ አመራርም በጣም respect አለን። እንደው እኛ እነሱን ፈለግ አልተከተልንም ብለን ነው ራሳችን ምንተቸው ማለት ነው። እና የተሻለ ደረጃ መድረስ የምንችልበትም እድል አለ። እና ያው ስራዎች ቅብብሎሽ ነው፣ የአንዱን አንዱ እየወሰደ ጥሩ ነገሮችን እያጎለበትን የምንሄድበትን ሁኔታ አለና ይሄንን በጣም ማመስገን እፈልጋለሁ። ይሄንን ሲሰሩ ያሉ የነበሩ ሰዎች፣ አሁንም ያለውን ወራቤን ለማልማት፣ ዞኑን ለማልማት የሚንቀሳቀሱ አሉ። በጣም ብዙ አሁን የጀመርነውን አስፋልት የሚያስተባብሩ፣ ከኔ በላይ ተጨንቀው የራሳቸውን ስራ ጥለው የሚንቀሳቀሱ ወጣቶች አሉ።
እባክህ አመስግን እንደው ይሄንን።
በጣም ነው የማመሰግነው።
አመራርህንም ጨምረ፣ ያንተንም አመራር ጨምሮ።
እውነት ነው። አመራሩ በጣም ነው የሚለፋው። እንግዲህ ማህበረሰቡም እኔ ተበድረው ለአስፋልት ሲሰጡ አይቻለሁ። እውነት ለመናገር ሲኖረኝ ይሰጣለሁ ብለው ተበድረው፣ አመራሩም ጭንቀት ነው፣ እኛም በአመራሩ ጭንቀት እንለቃለን። ያው ይህ አስፋልት መሰራት አለበት።
አለበት፣ አቋም ነው።
ከተማውን ዞኑን አንድ step ከፍ የሚያደርግ ነው። አስፋልቱም ዝም ብለን ሳይሆን strategic የሆነ አስፋልት ነው። ኢንዱስትሪ መንደሩን ነክቶ የሚያልፍ ነው። ትርጉም ያለው አስፋልት ነው። አሁን እየሰራን ያለነው አስፋልት ዝም ብሎ ሰዎች ለመሄድ ለመምጣት ብቻ አቃጥን እየሰራን ነው ሳይሆን ቅድም ያልኳችሁን ነገሮችን የሚነካ ነው። ኢንዱስትሪ መንደሩ የሚነካ ነው። መርካቶ ወራቤ በመርካቶ ያልነውን የሚነካ ነው። በዛ ልክ አስበን እየሰራን ያለ አስፋልት ነውና ለዚህ እየሰጡትን በጣም እናመሰግናለን። አሁን አዲስ አበባ ላይ አሉ እነ ገራድ ሙስጠፋ፣ ያው እነ ሁሴን ላለምዳ፣ እነ አብዱልቃድር፣ እነ ሀሰን አሉ። ያው ብዙ ናቸው። እነ አስራር ከኛ ጋር ሆነው ብር ለማሰባሰብ በጣም ጥረት ሲያደርጉ ነው ያሉት። እና በዚህ አስፋልት እንቅስቃሴ የሚያደርጉ፣ ዱዓ የሚያደርጉ፣ እንደው ምንም አቅም አንሷቸው አላቅም፣ ቤት ቁጭ ብሎ ዱዓ የሚያደርጉ አባቶች በእርግጠኛነት ይኖራሉ። እከሌ እከሌ የምትል የማይመች።
ልክ ነው።
እና ለዚህ ሁሉ ለከተማው ለዞኑ ልማት የሚጨነቁ ሁሉ በከተማ አስተዳደሩ ስም ላቅ ያለ ምስጋና ማቅረብ ፈልጋለሁ።
ሹክራን ጀዛኩሙላህ ወንድም ያሲን፣ እንደ ጓደኛም እንደ አብሮ አደግም ነው። በጣም ፈታ ብለን እያወራን ያለ ነው የወራቤ ከተማ ከንቲባ። ሹክራን ጀዛኩሙላህ። ክብር ይችን የ19 20 ዓመት ታሪክ ያላትን ከተማ ለመሰረቱ ላመጡ አባቶች፣ in general ለስልጤ ማህበረሰብ
ሁሉንም ከልብ አድርገን እናመሰግናለን።
አንድ ዘነጋሁት ምናልባት ያ ሁሉንም ብያለሁ። በተለይ ሚዲያው ላይ ያሉ ሰዎችን በጣም ነው እያገዙ ነው ያለው። በቲክቶክ የሚለቁ አዎ፣ በቲክቶክ የሚለቁ፣ በቃ በ social media ን በማቀጣጠል ሰዎች ጋር እንዲደርስ የማድረግ፣ ሰዎችን የማመስገን፣ በእኛ ሚዲያ ብቻ ሳይሆን ሁሉም ሰው በራሱ ያመሰግናል social media ው ላይ።
እነ ወራቤ ቲዩብ።
እና በዚህ ሁሉ የሚያግዙን አካላት እንግዲህ ሁሉንም ብያለሁ። በጣም ነው የማመሰግነው።
የ social media አብዮተኞች ሁላችሁም ተመስገናችኋል። የእናንተም ፍሬ ነው የሚዲያ አካባቢ ላይ ያላችሁ ሰዎች ለማለት ነው። ወንድሜ ያሲን ይህን እያለን ነው። አላኩል ያህል ይህ ፕሮግራም በ724 ሚዲያ የሚዘጋጀው 724 live ፕሮግራም ነው። በዚህ ስር የሚተላለፈው የዘመን ቋንቋ የሚል ፖድካስታችን ወራቤን እያንዳንዷን ቦታ ምን ትመስላለች የሚለውን ማስታወሻ በፖድካስታችን ኢንሻአላህ በደንብ ስለምናመጣላችሁ አትጨነቁ።
ምን ትመስላለች ብለን
አሁን እዚህ ቦታ ላይ ከሌሊቱ almost 5 ሰዓት
አካባቢ ሆኗል።
ከሌሊቱ 5 ሰዓት በይገባኛል በማንነቱ ጥያቄ ውስጥ ከንቲባው ከኛ ጋር ቁጭ ብሎ ዓለም ላይ ያሉ የስልጤ ማህበረሰብ፣ ዓለም ላይ ያለ ኢትዮጵያዊ በዚህ መንገድ እሱን እንዲያይ ቀን በስራ ውሎ ደክሞ ከስንት ስብሰባዎች ላይ ወጥቶ እንደምታዩት ደክሞታል፣ አይኑም ቀልቷል። እያስተዋልኩትም ስለነበር ሱብሃነላህ ይህንን commitment ይህንን ጽናት ሳናደንቅ ማለፍ አንወድም። እኛም ደግሞ ስለተጋበዝን ነው የመጣነው። የእኛን መጋበዝ የዚህ ከተማ መስተዳደር ኃላፊዎች ውሳኔ ነው። እንደምታየው የማውራት አንዱ ስራችን አይደል?
አዎ፣ እንጀራችን ነው።
ጋዜጠኛውን አልቻልኩት እና በዚህ ደረጃ 724 100% ሐላል ስራዎችን ነው የሚሰራው። ሐላል ቱሪዝም ራሱ ነው። ሐላል ቱሪዝም ነው የሚያስፋፋው። ሐላል ህይወታችን የምንኖረው በሐላል ነው።
አልሐምዱሊላህ።
አልሐምዱሊላህ። የምንሞተውም በሐላል ነው። የመጣነውም ሐላል ከተማ ነው። ትስማማለህ? በዚህ ደረጃ በ confidence የምታወራበት አገር መሆኑን ደስ ይለኛል።
አልሐምዱሊላህ።
አልሐምዱሊላህ። አልሐምዱሊላህ። ያ ማለት ለሌላው እምነት ተከታይ ሆኑም ማለት ሳይሆን አንገፋም። ነገር ግን እምነታችንን አክብረን የምንኖርበት ሀገር ያስፈልገናል። ከኸምር ጋር እምነታችን ጋር ከሚጣረሱ አስተሳሰቦች ጋር መጋፋት የማንችልባቸው ሁኔታዎች ይኖራሉ። ያንን ለመግለጽ ያክል እንጂ የትኛውም ዘር የትኛውም እምነት ወራቤ መጥቶ ወላሂ አይገፋም። በዚህ እኔ ምስክር መሆን እችላለሁ። ደግሞ ይሄን ለመመስከር መነሳት በራሱ ትንሽ ደረጃው መዋረድ ሊሆን ይችላል። የምታውቀውን ነገር ህብረተሰቡ የሚያውቀውን ነገር ደግመህ ስትናገር አለ ለመባል ነው እንጂ የሚሆነው ከተጨባጩ አይቀይረውም። ስለዚህ የትኛውም አገር ላይ ከኢትዮጵያም ውጭ ኢትዮጵያም ውስጥ ስልጤዎች እንዴት እንደሚኖሩ ሁላችንም እናውቃለን። በጣም አቃፊ ነው። የሀገረኝነት ስሜታቸው በጣም ከፍተኛ ነው። በየትኛውም የሀገራዊ እንቅስቃሴዎች ላይ ተሳትፎ ላይ አንዲትም ቀን ወደኋላ ብለው አያውቁም። በኢትዮጵያዊነታቸው ከማንም በላይ አይደራደሩም። ይሄን ለማለት ነው። እናመሰግናለን።